የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኢትዮጵያ ያለውን የቅድመ ክስ እስር ሁኔታ ያሳያሉ በሚል ከተለያዩ የአገሪቱ ክፍሎች ያሰባሰባቸውን የግለሰቦች ታሪኮች በማህበራዊ የትስስር ገጾቹ አጋርቷል። ሚያዝያ 17 ቀን የታሰበውን የአፍሪካ ቅድመ ክስ እስራት ቀን መነሻ በማድረግ የተዘነጉ ድምጾች በሚል ርዕስ ኢሰመኮ ያጋራው ታሪክ ለተራዘመ የቅድመ ክስ እስር ተዳርገው ፍትህን የሚናፍቁ ድምጾችን የሚያንጸባርቅ ነው። ከታጣቂ ቡድን ጋራ ግንኙነት አለህ ተብዬ ነው የታሰርሁት የሚል አንድ ለደህንነቱ በሚል ትክክለኛ ስሙና አድራሻው ያልተጠቀሰ ባለታሪክ አንድም ጊዜ ፍርድ ቤት እንዳልቀረበ፣ ክስም እንዳልተመሰረተበትና ትምህርቱን ማቋረጡን ስለመናገሩ ኮሚሽኑ አመልክቷል። ፍትህ በማንና እንዴት አግኝቼ እንደምፈታ ጥያቄ ሆኖብኛል ይላል ለ1 ዓመት ከ2 ወራት በእስር የቆየው ይኸው ባለታሪክ። ከ2015 ዓ.ም ጀምሮ በወቅታዊ ጉዳይ በሚል ለ16 ወራት በእስር ስትቆይ ፍርድ ቤት እንዳልቀረበችና ክስም እንዳልተመሰረተባት የተገለጸችው ሌላ ባለታሪክ ደግሞ ጸጉሬን ለመሰራት ወደ ከተማ እየሄድኩ እያለ ነው ፖሊሶች የያዙኝ ማለቷ ተገልጿል። ወንድምሽና የአጎትሽ ልጅ የታጣቂ ቡድን አባል ናቸው፣ የት እንዳሉ መረጃ አለሽ ብለው እንደያዟትና ድብደባ እንደተፈጸመባትም መናገሯ ተመልክቷል። በግንቦት 2014 ዓ.ም በቁጥጥር ስር ውሎ ከወራት እስር በኋላ ፍርድ ቤት ዋስትና ቢፈቅድለትም ወቅታዊ ጉዳይ በሚል ኢሰመኮ ክትትል አደረግሁ እስካለበት ጊዜ ድረስ ለ9 ወራት የዋስትና መብቱ ሳይጠበቅና ክስ ሳይመሰረትበት በእስር ላይ የሚገኝ የ35 ዓመት አርሶ አደር ታሪክም ተጋርቷል። ተጨማሪ የወንጀል ተግባርን ለመከላከል የተጠርጣሪውን ማምለጥና በወንጀል ፍትህ አስተዳደር ውስጥ የተጠርጣሪዎችን ተገቢ ያልሆነ ጣልቃ ገብነት ለመከላከል በሚል በአሳማኝ ምክንያታዊ ሁኔታ ብቻ የቅድመ ክስ እስራት የሚፈቀድበት ሕጋዊ አሰራር እንዳለ ኮሚሽኑ ጠቅሷል። ሆኖም የፍርድ ቤትን የዋስትና ትዕዛዝ አለማክበርን ጨምሮ በቅድመ ክስ ሂደት ላይ የሚታዩ ክፍተቶች እንደሚያሳስቡት አመልክቷል። በዚህ ጉዳይ ላይ አስተያየታቸውን የሰጡን የሕግ ባለሙያዎች ለሰብአዊ መብቶች የተባለ የሲቪክ ማህበር ዋና ስራ አስኪያጅ አምሃ መኮንን የቅድመ ክስ እስርን በሚመለከት በኢትዮጵያ ያለው ሁናቴ አሳሳቢ መሆኑን ያስረዳሉ።
በጣም በተወሰኑ ጉዳዮች ብቻ ምናልባት ተፈጽሟል ተብሎ ከተነገረው ወንጀል ስፋትና ውስብስብነት አንጻር በትክክል የተፈጸመው ወንጀል ምንነትን ለማጣራት፣ በወንጀሉ ፈጻሚዎችንም እነማን ናቸው የሚለውን በትክክል ለማጣራት በተወሰኑ ጉዳዮች አንዳንድ ሰዎች በአግባቡ ክስ ሳይቀርብባቸው ወይም በኋላም ደግሞ ሳይፈረድባቸው በእስር የሚቆዩበት ሁኔታ ሊፈጠር ይችላል። እንደዛም በሆነ ጊዜ እንኳን ራሱ በተወሰነ ጊዜ ጉዳያቸው በፍርድ ቤት እየቀረበ መታየት አለበት። አሁን ግን እንግዲህ በሀገራችን ተጨባጭ ሁኔታ ስናይ በእጅጉ ከዚህ የተቃረነ ሁኔታ እንዳለ ነው የምናየው።
በሀሳቡ የሚስማሙት ጠበቃና የሕግ አማካሪ አቶ ሰለሞን ገዛኸኝ ደግሞ በጥብቅና ስራ ልምዳቸው የታዘቡትን በማንሳት የሕግ ክፍተትና የአስፈጻሚው አካላት ተገባበር ለችግሩ ምክንያት መሆናቸውን ያስረዳሉ።
የወንጀለኛ መቅጫ ስነ ስርዓት ቁጥር አንቀጽ 59 ፍርድ ቤቶች ከ14 ቀን የበለጠ ተጨማሪ ጊዜ ለፖሊስ ለምርመራ ጊዜ መስጠት የለባቸውም ይላል። ግን ለምን ያህል 14 ጊዜ የሚለው ክፍተት አለው። ለሁለት ጊዜ፣ ለሶስት ጊዜ ቁጥር ገደብ የለውም። ስለዚህ ፍርድ ቤት ካልገደበው በስተቀር ረጅም ነው 14። ስለዚህ አንደኛው የህጉ ክፍተት ነው። ከዛ ውጭ ያለው ችግር ዋስትና ከተፈቀደ በኋላ ዋስትናን ፖሊስ በዋስትና ይለቀቅ የሚለውን ነገር ፖሊስ አያከብር። ሌላው ክፍተት ደግሞ ሌላ ቦታ ግን ወስደው የሚያስሩት አለ፣ የማያቀርቡት ለ1 አመት ለ2 አመት የሚያቆዩት አለ። ስለዚህ practice ኡም ችግር አለ፣ ህጉ ላይም ችግር አለ ነው።
ከአስቸኳይ ጊዜ አዋጅ በኋላ ደግሞ የተራዘመ እስርና በፍርድ ቤት የተወሰኑ የዋስትና መብት ውሳኔዎችን አለማክበር የመሳሰሉ በቅድመ ክስ የሚስተዋሉ ክፍተቶች መባባሳቸውን የሕግ ባለሙያዎቹ ገልጸዋል። አቶ አምሃ መኮንን።
አስቸኳይ ጊዜ አዋጅ አገርን ወይም ሕግን በማናቸውም በመደበኛ የሕግ ማስከበር ስርዓት ለማስከበር የማይቻልበት ሁኔታ ተፈጥሯል ተብሎ ሲታመን በጣም አልፎ አልፎ ብቻ የሚወሰድ እርምጃ ነው። ግን እንደ አጋጣሚ ሆኖ በእኛ ሀገር በተደጋጋሚ እየተወሰደ ነው። በመደበኛ ሁኔታ አስቸኳይ አዋጅ ባልታወጀበት በማይታወጅበት ሁኔታ ውስጥም ራሱ በተለይ ከዚህ ከክስ በፊት ከፍርድ በፊት የመታሰር የማሰር ጉዳይ ሰፊ ችግር ሆኖ ባለበት ሁኔታ ይሄ መጨመሩ እንደሚባለው ያው በእንቅርት ላይ ጆሮ ደግፍ አይነት ችግር ነው እየሆነ ያለው።
አቶ ሰለሞን ገዛኸኝም እንዲሁ የአስቸኳይ ጊዜ አዋጁ ለመብት ጥሰቶች መጨመር ምቹ ሁኔታ እንደፈጠረ ተናግረዋል።
ከአስቸኳይ ጊዜ አዋጁ በኋላ ደግሞ አሁን ባሉት ለምሳሌ በተከሳሾች ላይ 8 ወር ከቆዩ በኋላ ምንድነው የተደረገው? ክስ ነው የመጣው። ምንም እንኳን የመደበኛ የወንጀለኛ መቅጫ ስነ ስርዓት ህግ ተፈጻሚ ባይሆንም እነዚህ ሰዎች መክሰስ ከተፈለገ በቅድመ ክስ ላይ ተገቢውን ዳኝነት አግኝተው ወደ ክስ መግባት ይቻል ነበር። ያ process ደግሞ 8 ወር አይፈጅም። በሌላ በኩል ከጋዜጠኞች ጋር በተያያዘ የገጠመ ምንድን ነው? ጋዜጠኞች በስራቸው አጋጣሚ የሚጠረጠሩ ከሆነ የተጨማሪ ምርመራ ጊዜ ሊጠይቅባቸው አይገባም ይላል የመገናኛ ብዙኃን አዋጁ። ይህንን ቢል የመገናኛ ብዙኃን አዋጁ ይህን እያነሳ ብንከራከርም እንኳን ፖሊስ እኮ ፍርድ ቤቶችም አልተቀበሉንም።
ከቅድመ ክስ እስርና መሰል ጉዳዮች ጋር በተገናኘ የሚቀርቡ ክሶችን በተመለከተ ከተለያዩ የመንግስት አካላት ምላሽና አስተያየት ለማግኘት የአሜሪካ ድምጽ በተደጋጋሚ ያደረጋቸው ሙከራዎች አልተሳኩም። ሆኖም በፍትህ ስርዓቱ ላይ ተጨባጭ ማሻሻያዎች መደረጋቸውን የሚገልጸው መንግስት የሚበዙትን ክሶች በተደጋጋሚ ሲያስተባብል ተደምጧል። የአስቸኳይ ጊዜ አዋጁን ተከትሎ የሚካሄዱ እስሮች በአዋጁ መሰረት የተፈጸሙ እንደሆኑና አብዛኛዎቹ ታሳሪዎች በአጭር ጊዜ ማጣራት እንደተለቀቁ፣ የተቀሩትም የተፋጠነ ፍትህ እንዲያገኙ እንደሚደረግ የአስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ መግለጹ ይታወቃል። የተራዘመ የቅድመ ክስ እስራት ለነጻነት መብት ጥሰት ዋና ምክንያት እንደሆነ ያመለከተው ኢሰመኮ የፌዴራልና የክልል ባለስልጣናት በቅድመ ክስ እስር ላይ የሚገኙ ሰዎችን መሰረታዊ መብቶች እንዲያከብሩም ጠይቋል። በተጨማሪም ለሕግ አስከባሪ አካላት ሰፊ የግንዛቤ ማስጨበጫ ስራ ሊሰራ እንደሚገባ አስተያየታቸውን የሰጡን የሕግ ባለሙያዎች አመልክተዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።